በሳሩን ላይ ያለው በደሏ እየጨመረባት እየሄደ ነው። ዛሬም ሳሩን ህይወትን ለማንገላታትና ለማሰቃየት ወደኋላ ያለችው ነገር የላትም። ሆኖም ግን ሩቲ በዛ ቤት ውስጥ እንግዲህ እንደ እህት ሁና ተጠቅማ እየሰራች ያለችው ነገር አሁን ግን ሌላ ነገሮችን አስከትሎ መጥቶባታል ማለት ነው። እንግዲህ ባለፈው ዲኤንኤውን አልፋ ነበር። ምክንያቱም ማበጠሪያው ላይ ያደረገችው የህይወት ፀጉር ስለነበረ ህይወት ሆናለች በአጋጣሚ እህትየዋ ግን ሌላ ደግሞ ከወደ እናትየዋ ሌላ ልጃቸው የመሆን ማረጋገጫ መጥቶባታል። ያንስ በምን አይነት system ትወጣው የሆነ ሩቲ ማለት ነው። እና ህይወት ደግሞ ወላጆቿን ከ2 ዓመት በኋላ እንድትመጣ ደውለውላታል። ግን ካገኘቻቸው በኋላ የሰማችው ነገር በጣም አስደንጋጭ፣ ለማንም የማይታመን ነገር ሆኖባት አግኝተዋለች። ይህስ ምን ይሆን ይሆናል ብለን እናስባለን። ዛሬም ነገም ደግሞ ዳዊት ከህይወት ውጭ ሌላ ማንንም እንደማይወድ ይፈልግ ሩቲ ግን ወንድሟ እንደሆነ ስላወቀች እህትና ወንድም እንዳይጋቡ ሌላ የትምህርት ቤት ጓደኛዋን ለማያያዝ ብዙ መንገድ ላይ ርቀት እየሄደ ነው። ምክንያቱን ልታቀርብለት ግን አልቻለችም። እሱም ግን ምክንያት የሌለው ነገር እንዴት ነው እያለ ነው። መጨረሻው ምን ሊሆን ይችላል የሚለው እንዲሁም ሳሩን እና ሳሩን ደግሞ ባሏን እንግዲህ ሳሚን በአግባብ በሌለው ነገር ሲያናግራት ስታየው በጥፊ መጥተዋለች ህይወት። ህይወት ግን እንዴት ትመቸዋለሽ? እንዴት ባሌ ላይ ፊጥ ብለሽ ደረሽ? በሚል አሁንም እያንገላታቻት ነው። ይህ ነገር እውነታው ግን ምን ላይ ይሆን የሚለውን ሁላችንም አብረን የምንከታተል ይሆናል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያችኋለሁ። ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ ከሆናችሁ subscribe ያደረጋችሁ የደወል ምልክቷን መጫን አትርሱ። የህይወት መንገድ በጣም አስተማሪና በጣም አሳዛኝ ታሪክ ነው። እንግዲህ በተለይ በህይወት ላይ ያለው ታሪክ በጣም ያታሳዝናለች። ብዙ ሰዎች በወላጆቻቸው መካከል እንግዲህ ማንነታቸው ሳይታወቅላቸው ለብዙ ጊዜ የሚፈተኑበት አይነት ፈተና ስለሆነ ሁሉም ሰው ይማርበታል ብዬ ነው የማስበው። ሩቲ ግን እየተሯሯጠች አንድ የሆነ ልጅ እየተከተላት ነበር እና ያን ልጅ እንግዲህ ተከትሏት ከጨረሰ በኋላ ወደ ጓደኞቿ ትደውላለች። ይከተለኝ የነበረው ልጅ የህይወትን ካገቷቸው አንዱ ነበረ። አገኛችኋቸው እንዴ? ያዛችሁት እንዴ አለ። አዎ አገኘ ነው ሲላት፣ በቃ ልቀቁት፣ አሁን በኋላ ሳሩን ስላመነችኝ ምንም ልታደርገኝ አትችልም። ስለዚህ ልቀቁትና ይሄድ። ሳሩን እህትዋ ስለሆንኩኝ አሁን ብዙ ሙሉ ለሙሉ ተረጋግጣለች እና አትከታተለኝም። የትምህርት ቤቱን ጉዳይ እየተከታተላችሁ ነው ስትል ትናገራለች። በሉቻው እንግዲህ አሁን ወደ ቤት ልሄድ ነው ብላ ሩቲ እንግዲህ ወደ ቤቷ ትሄዳለች ማለት ነው። ቤቷ ስትሄድ እንግዲህ ከገባች በኋላ ያለው ነገር እንግዲህ ምንድን ነው እነሱ ይሄ ምንሽ ነው የሚል ነበር ሳሚ ፎቶግራፊ ያቀረበላት። ወንድሜ ነው አለችው። አትደብቂኝ ሁሉን ነገር አሁን እየደበቅሽ ነው አንድ ነገር ሳሚ ምን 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 መስሎህ ነው? ቤተሰብ የሌለኝ ወፍ ዘራሽ መሰልኩ እንዴ? ወንድሜ ነው አውቃለሁ፣ ግን የዲኤንኤን ምርመራውን ካስቀየሽ በኋላ አላምንሽም አላት። ሁልጊዜ አንድ አይነት ነገር አይሰለችም ሳሚ አለችው ሩቲ ማለት ነው። ይረሰለችኛ እና አንተን ካልደከመህ እንደፈለግክ አድርግ አለችው። ቆይ ግን አንቺ ትንሽ አደነግጭም አላት። ምንድን ነው የሚያስደነግጠኝ? ምንም የደበቅኩት ነገር ስለሌለኝ የማስደነግጠው የሆነ ነገር እየፈጠርክ ራስህ የበላይ ነኝ አትበል አንተ አለችው። እዚህ ቤት ስትመጭ እኮ የጫትና የሱስ እንትንሽን ገንዘብ እንደሚያስፈልግሽ ነግረሽ ነበር የመጣሽው አይደለም? አሁን ግን እያስመሰልሽ መሆኑን እየደረስኩበት ነው። በጣም ጥሩ ሳሚ፣ ቆንጆ መርማሪ እየወጣ ነው። ሌላ ስለ እኔ ምን አገኘህ አለችው። ለጊዜ ይህን ብቻ ነው ያገኘሁት ይላታል ሳሚ። ግን ይህ ሁሉ ማስመሰል ለምን አስፈለገሽ አላት። ገንዘብ ለማግኘት ነው። አንተ ይህን ሁሉ የምታደርገው ገንዘብ ለማግኘት ከዚህ ያመጣኝ ሳሚ ነው ገንዘብ ተቀብሎ ብዬ እንድናገር ትፈልጋለህ? ይሄን እኮ ደብቄልሃለሁ። ስለዚህ አንተስ የኔን ነገር መደበቅ አቃተህ እንዴ ትለዋለች። እና የምታወራኝን ነገር እየመለስኩ ነው፣ ሌላ ነገር የለውም። ከዛ ህይወት ደግሞ እባክህ ይህንን ነገር ምን ሆነሽ ነው ጉንጭሽ ላይ ሳሩን መታታለች። ሳሩን የመታቻትን ግን ለዳዊት አልነገረችውም። ግን ምንድን ነው ለምንድን ነው የምትናደድብሽ? በምንድን ነው ትናንትም በጥፊ መታችኝ አለችው። እንዴ ምን ሳሩን አሁንስ አበዛችሁ ይላል ዳዊት። ምን አግኝታ ነው 10 ጊዜ የምትጠፈጥፍሽ? ተረጋጋ። አሁን ደግሞ ሄደ እንዳትናገራት እኔ ከእሷ ለእኔ ብዙ ነገር አድርጋልኛለች፣ ጥፊ ምንም አይደለም ስትለው የፈለገ ቢሆን አንቺን መምታት አትችልም። ለምን ምንድን ነው ችግሩ?
ለምን አትናገርም ችግሩን? ግን እኔ ጉንጬ ላይ አለችው የሴት ልጅ ጥፍር የተቧጨረ አገኝቻለሁ። እኔን አግታኝ የነበረ ልጅ ሴት ናት። ሁለተኛ ደግሞ ቤት ውስጥ ደብዳቤ ጥለሽ ሂደሻል የምትሉትን ነገር እኔ ደብዳቤ ጥዬ አጽፌ አልሄድኩም። ይሄ ነገርማ የሆነ ነገር አለ ማለት ነው እያለ ዳዊት አሁን እየተረዳ ነው። ግን የትም ያህል ብትናደድ አንቺን መምታት የለባትም ሲል ይልቅ እሱን ተወውና እናት ጋር ስትሄድ አብረሽኝ ሂጂ ብለኸኝ ነበር አይደለ? አዎ እኔማ እረፍት ታገኛለሽ ብዬ ነበር። አሁንም አብረን እንሂድ አላት። ደስ ይለኛል አለ ህይወት። ግን ለተወሰነ ጊዜ እዚህ ቤት ውስጥ መራቅ አለብኝ አለ። እኔ በጣም ሰልችቶኛል ዳዊት አለኝ። እኔም ደስ ይለኛል ይዤሽ እሄዳለሁ ህውዬ ይላት። ከዛ በፊት አንዳንድ የማስተካክለው ነገር አለና ጠብቂኝ፣ ጊዜ ስጭኝ አላት። ግን ለመሄድ ስትወስን ንገረኝ፣ እዚህ ከመጨራረስ የምፈልጋቸው ጉዳዮች አሉና እንድጨርስ። ሳሩን ደግሞ የህይወትን ጉዳይ ለትንሽ ጊዜ መፈጠሯን እንድትረሳ እያረኩ እያሰቃየኋት ነው። የእሷን ነገር እርሱልኝ፣ ሌላውን ነገር ግን አፋጥኑት፣ ያችኛዋን ይዛችሁልኝ ነው ስትል ታስተላልፋለች ሳሩን መልእክት ማለት ነው። እንግዲህ ህይወቷን እስከምትጠላ ድረስ የምታሰቃያት ህይወትን ምን ፈልጋ ነው የሚለው ሳሩን በጣም አስቸጋሪ ነገር ነው። ከዛ እኔ የምለው ወንድሜ ትላለች ሩታ፣ ያቺ ጓደኛዬ እኮ ታገኝ ትፈልጋለች ትወደ አንቺ ግን በቁም ነገር ነው እንደ ይሄን ነገር ያልሽው ምን አስበሽ ነው አላት። አሀ እንድትጣበሱ ነው አለችው። አይ ቆይ የምርሽን ነው አላት። ባለፈው እኮ አልፈልግም አልኩሽ የኔ ህይወቴ ዳዊት አይፈልጋትም፣ በባዶ ተስፋ አትፍጫት፣ እኔ አልፈልጋትም፣ ከዚህ በኋላ ያለ እኔ ፍቃድ ሰውን ልታገናኘኝ አልፈልግም አላቸው። ችግር የለውም አለች። ለዛ ቸኮሌት ይዘህላት ሂድ ስትለው ትቀልጃለሽ፣ ፍቅረኛዋ ነኝ ጭራሽ አበባ አይሻልም እያለ እየቀለደ ሂዶ ደርሶ ሲመጣ ህይወት ቤት እያጸዳች እየጠረገች ሲያገኛት ውይ እንደው አንቺ ልጅ አታርፊም፣ እስኪ ላግዝሽ ነይ ቶሎ እኔ ልጥረግ ይላታል። እንዴት ወንድሜ ልብስ ይቆሽሻል እኮ ትለዋለች። አይ በጣም ቆንጆ ሴት እኮ አገናኘሁ ዛሬ ስትል፣ አይ ጥሩ ነው ፍቅር በጣም ደስ ብሏታል እኮ ስትል፣ አይ በቃ መልካም ደስ ይላል በጣም እኔ ወደ ውስጥ ልግባ ብላ ጥላቸው ትሄዳለች። ቆይ እንጂ ብታይ እኮ እንዴት እንደወደደችው ሲል፣ አንቺ ምን ማለት ነው ፍቅር ደስ ይላል አለ ህውዬ። እንደዛ አይደለም ህዊ አልተረዳሽኝም ብሎ ቢክያትም ህይወት ቅናት አመሻል እንደ ሩቲ የተፈጠረውን ነገር ነው የነገርኩት ምንድን ነው አለች። ከህይወት ጋር ልታጣልኝ ፈልገሽ ነው አይደለ አላት። ህዊን አንተ ነገር ጋር በጭራሽ አይሆንም። እሺ ምንድን ነው ምክንያቱን ንገሪኛ ሲላት አንተ ሰው እህቱን ያገባል እንዴ አለችው። እንዴ ምንድን እህቴ ናት እንዴ ሲል አብሮ ሰው ልጅ እኮ አብሮ ከበላ ከጠጣ እህት ነው አለች እና አሳለፈቻት። የማላውቀው ነገር አለ ለምንድን ነው የማትነግሪኝ ግልጹን አለች። እኔም ከአንተ ህይወት እናንተ እንድትገናኙ በፍጹም አልፈልግም ይግባ አለችው። ከዛ እንግዲህ ህይወት ስልክ ተደውሎላት ቤተሰቦቿን እያወራ እንዴት ናችሁ ደህና ናችሁ ወይ አባስ ደህና ነው ወይ እማዬ እንዴት ናችሁላችሁም ብላ ስታናግር እንደሚፈልጓትና እንድትመጣ እንዳረጓትና እሷም ናፍቃችሁኛል እመጣለሁኝ ይቅር በሉኝ እናትና አባቴ ብላ እንግዲህ ደስ ብሏት እያለች ሳሚ ይደርስና ምን ሆነሽ ነው ዛሬ ምን ተገኘ ሲላት እናትና አባቴ ዛሬ በአንተ ምክንያት ነው ሁሉ ነገር፣ ግን ቤተሰብ እንደጨከነ አይጨክንም። ዛሬ እንድመጣ አገኘኋቸው ከ2 ዓመት በኋላ። አዎ ድሮስ ያንቺ አይደለ አላት። ግን ከ2 ዓመት በኋላ ቤተሰቦች ልጃችን ነች ብለው ትዝ አላቸው አለ ሳሚ። ሳሚ አለች፣ አፍህን ዝጋሺ፣ አንተ ስለነሱ የሚተነው ነገር የለህም። ይህን ሁሉ ነገር እነሱ ሲነግሩ ቢሰሙ ነገ ይህን ሁሉ ዋጋ ያስከፈለኝ ብሰማ ዋጋ አልከፍልም ነበር። አንተም ህይወቴ አታመሰቃቅለውም ነበር። አርፈ ዝም ብለህ ቁጭ በል ጀመረሽ ያንን ኝኝኝ እየበለሽ የምታለቅሽውን ነገር አለ። እባክህን ከፊቴ ዘወር በልልኝ፣ እኔ ደስታዬን ላጣጥምበት አለችው። አሁን እኮ እናንተን አልሰማህ ሂጄ ነው ሳሚን አምኜ ነው እንደዚህ ሆንኩት እያልሽ ልትይ ነው፣ ድራማሽን ልትሰሪ ነው አይደል? አይመለከትም ብላ በጥፊ ስትለው ድንገት ታገባል። አንቺ እንዴት ባሌ ላይ እጁን ታነሻለሽ? ኧረ ተይ ዝም በይ አልገባሽም አለ እሱም እና እጁ አስገድዷት ነው። አሁኑኑ ይቅርታ ጠይቂ ውስጥ በጣም ደነገጠች ህይወትዬ። ይቅርታ በቃ ሳሚ ይቅርታ፣ እንዴ አሁን እኮ ፈንጥጥ ብላ ካናታችን ላይ ወጣች ስትል ይቅር በለኝ ሳሚ፣ ይቅር በለኝ ሳሚ ብላ እንግዲህ ሚስኪን ህይወትዬ። ሳሩን ግን እዚህ ጋር ባላወቀችው ነገር ይቅርታ ጠይቂው ሳይሆን ምንድን ነው ሊያገናኛቸው የቻለው ባሌ ምናልባት አንድ ጥፋት አጥፍቶ ይሆናል ብላ መረዳት ነበረባት እንጂ ባሏን ታማኝ ህይወትን ጥፋተኛ አድርጋ እዚህ ጋር የፈረደችበት ነገር እንዴት አያችሁት እናንተ? ከዛ በኋላ የታለች ህይወት እያሉ ሲሉ ህይወትማ ቤተሰቦቿን አግኝታ ሄደች ሲሉት በጣም ትማርተል ግን።
ይቺ ልጅ እህታችን እኮ ናት። የዲኤንኤን ምርመራ አደረግን። ከዚህ በላይ ምን ትፈልጋለች? ግን እኮ አላት ሩቲ አላት፣ እናቴ እኮ ልጄ በግራ ጎኗ በኩል ሽታ አላት ግራ እጇ ላይ እያለች ነበረ። እስኪ እጅሽን አሳይኝ። አይገርምም? ይህን ነገር ሳሩን ስታወራ ሰምቻለሁ። አሳሚ ምንድን ነው ሽታ አለች ሩቲ። ሽታ ማለት እናቶች በእርግዝና ሰዓት የሆነ ነገር ሲያምራቸው የሚሆን መልክ ቡኒም ጥቁርም color የሆነ፣ እማዬ ደግሞ ልጄ በግራ ጎኗ ልክ እንደ ህይወት አለ ማለት ነው። እኔ እንኳ አስተውየው አላቅም አለችው። በቃ ህይወት እንኳ አላየሻትም አለ። ህይወት እኮ አላት እኮ በግራ ጎኗ አለ፣ በግራ እጇ በኩል፣ እኔም ጀርባዬ ላይ አለኝ ሳሊም፣ አንቺ ግን የለብሽም ሲሏት እሷ ግን እኔ አስተውዬ አላቅም አለችም። ይሄን ሁሉን ያልኩሽ ያው ዲኤንኤን ተመርምረናል፣ ግን እርግጠኛ ነኝ እናታችን ስታገኝሽ መጀመሪያ የምታየው እጅሽን ነው አለቻት። ይገርማል አለ ሳሚ ደግሞ። እና ለአንቺም አልነገረቻችሁ ማለት ነው አለ ሳሚ። የምርህን ነው አለ። እነሱ ጋር ሄደችው እንደ ህይወት? አዎ ሄደች እኮ ወላጆቿ ጋር። ከዚህ ጊዜ በኋላ ወላጆቿ ህይወትን እንዴት ፈልጓት? ቤተሰብ አይደሉ? ፈልጓት። ምንም አይጨካከ የጊዜ ጉዳይ ነው እኮ እንጂ አሁን ፈልገዋት ሄዳለች። እንደ ልብሷን ይዛ አልሄደችም አለ። አዎ ልብሷን ይዛ አልሄደችም። አይ ጥሩ አለ። ከዛ ሩቲ ወታ አናገረችና ህይወት ወደ ቤተሰቦቿ ሄዳለች። ከዚህ ጊዜ በኋላ ቤተሰቦቿ ለምን እንደደወሉላት አላወቅኩም እና አሁን ደግሞ አንድ ነገር ሳላደርግ የሆነ ችግር እንዳይፈጠር ሁሉን ነገር እዚህ ቤት ማድረግ ያለብኝን መረጃ ሳላገኝ እንዳያውቁብኝ እየፈራሁ ነው አለች። እስካሁን ማንም የጠረጠረ ሰው የለም አለ ሩቲ። ግን እፈራለሁ አሁንስ አለች። አሁን ለማንኛውም የትምህርት ቤቱ ጉዳይ እየተስተካከለ ነው ትላቸዋለች። አዎ እሺ በቃ ጥሩ እደውላለሁ ብላ አናግራ እንግዲህ ገብታለች። ህይወትም ወላጆቿን ፍለጋ ሄዳ ነበረ። ሆኖም ግን ድንገት ሳታስበው መጣችና አለቀሰች። ምን ሆነሽ ነው የምታለቅሽው? ህውዬ ምን ሆንሽ? ምን ሆነሽ ታክዘሻል? ቤተሰቦች ምን ሆኑ? እያሉ እንግዲህ ሲያፋጥጧት እንዴ ቤተሰቦቼ ብቻዬን ቀረሁ እኮ ከዚህ በኋላ የኔ የምለው ቤተሰብ አጣሁ። ይህ አይነት ምን አይነት እድል ነው ትለዋለች። ምን ነው በእኔ ቦታ ሁነ ብታየው ስሜቱ ከባድ ነው። ዳዊት ይህን ነገር እንዴት ልቀበለው? ከአቅሜ በላይ ሆነብኝ፣ ራሴ ሊፈነዳ ነው አለችው። በቃ ተረጋጊ፣ ምን ብለውሽ ነው ሲላት ቤተሰቦቼ ያሳደጉኝ እናት አባቴ ናቸው ብዬ ያመንኳቸው ሰዎች የእኛ ልጅ አይደለሽም ብለው አሉኝ አለች። እንግዲህ እዚህ ጋር እናትና አባቷ የእሷ አሳደጓት እንጂ የእሷ ልጅ እንዳላደሉ የነ ሳሩንና የነ ዳዊት እህት ናት። በቃኝ አለች። ከዚህ በኋላ መሞት ነው የምፈልገው በቃኝ ስትል ተይ እንጂ እንደዚህ አትበይ እያለ እሱም እየለመናት እያባበላት ኧረ ልቤ ብላ ሸርተት ብላ ከዛ በጣም አለች። ኧረ ውሃ አምጡ ውሃ አምጡ እያለ በላይቷ ላይ እየደፋባት እያለ እንግዲህ በዚህ ተጠናቀቀ። ህይወት በጣም አሳዛኝ ነው። አሁን እንግዲህ ምናልባት ይህ የግራ ጎን ሽታ ላይ ሲታይ በዛ ላይ እንግዲህ ሩቲ እህት አለመሆኗ ሲታወቅ ህይወት ትሆን ይሆን ወይ ብለው ይጠረጥሩ ይሆን? ሳሩንስ ይሄን ሁሉ ስቃይ በእህቷ ላይ አሳርፋባት ትጸጸት ይሆን? ምን ይሆን ይመጣ ይሆን? ለወደፊት እንግዲህ አብረን የምናየው ይሆናል። ስትከታተሉኝ ስለነበረም ከልብ ነው የማመሰግናችሁ። ሳሩን ግን በጣም ነው ጭካኔዋን ያበዛችባት። ዛሬም ግን ሳሩን አሁንም ቢሆን እሷን በቤት ውስጥ እያዘብኳት ነው። ስለ እሷ ተዋት፣ ስለ ሌሎቹ እየተከታተላችሁ አቅርቦልኝ እያለች ነው። እንግዲህ የሳሚንም በጥፊ መምታት ማረጋገጥ ነበረባት። ሆኖም ግን ያው ህይወትም ከእሷ ፊት እንዲታወቅ ስላልፈለገች ነገሮችን አስተላልፈዋለች ማለት ነው። ለማንኛውም የዛሬው ቪዲዮ በዚህ ተሰናብቷል። ቀጣይ እንግዲህ በሌላ ቪዲዮ ከስር ከስር እየተከታተልን እናመጣላችኋለን። እናንተም ስለምትከታተሉን ከልብ ነው የምናመሰግነው። Like፣ share፣ subscribe እያደረጋችሁ አበረታቱን። ቀጣይ እስከምንገናኝ السلام عليكم ورحمة الله وبركاته።